ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? እነሆ ዛሬም እንደተለመደው በተለያዩ መረጃዎች ተከስተናል። ከኛ ጋር ቆዩ። መረጃዎቹን የማካፍላችሁ ሀናን ጣሃ ነኝ። ተከታተሉን። የኮሮና ቫይረስ ወይም የኮቪድ-19 በሽታ ምላሽ አሰጣጥን አስመልክቶ የተዘጋጀ መግለጫ። ባለፉት 24 ሰዓት ውስጥ በተደረገው 4120 የላብራቶሪ ምርመራ 142 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1486 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 84 ወንድና 57 ሴት ሲሆኑ የእድሜ ክልላቸው ከ7 እስከ 78 ዓመት ውስጥ ይገኛል። በዜግነት 140 ኢትዮጵያውያን ሲሆኑ ሁለቱ የፖርቹጋልና የጅቡቲ ዜጎች ናቸው። ቫይረሱ በምርመራ የተገኘባቸው 126 ሰዎች ከአዲስ አበባ፣ ሁለት ሰዎች ከአፋር ክልል፣ ሰባት ሰዎች ከኦሮሚያ ክልል፣ ስድስት ሰዎች አማራ ክልልና አንድ ሰው ከሶማሌ ክልል ናቸው። የላብራቶሪ ውጤቶች እንደሚያሳዩት በህብረተሰቡ ውስጥ ባለው የቫይረሱ ስርጭት ምክንያት ቫይረሱ የተገኘባቸው ሰዎች ቁጥር ከእለት ተዕለት በከፍተኛ ፍጥነት እየጨመረ ነው። ለዚህም ማሳያ የመጀመሪያው ሰው በቫይረሱ መያዙ ከተረጋገጠበት ጊዜ ጀምሮ ባሉት 2 ወራት ውስጥ ቫይረሱ ከተገኘባቸው ሰዎች ቁጥር ጋር ሲነጻጸር ባለፉት 2 ሳምንታት ውስጥ ቫይረሱ የተገኘባቸው ሰዎች ቁጥር ከ300 መቶኛ በላይ ጭማሪ አሳይቷል። በዚህም ምክንያት የታካሚዎችን ቁጥር በመጨመሩ እንደ ሚሊኒየም አዳራሽ አይነት የለይቶ ማከሚያዎች ታካሚዎችን እንዲቀበሉ ማድረግ ተጀምሯል። ስለዚህ ህብረተሰቡ የእጅ ንጽህናውን በመጠበቅ፣ በቤት ውስጥ በመቆየት፣ ካልተቻለ ደግሞ ሰዎች በተሰበሰቡበት ቦታ ባለመገኘት፣ ከማንኛውም ሰው በ2 ሜትር አካላዊ ርቀትን በመጠበቅ ራሱንና የሚወዳቸውን ሁሉ ከቫይረሱ እንዲጠብቅ የጤና ሚኒስቴር የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ማሳሰብ ይወዳሉ። ከኮሮና ቫይረስ ጋር በተገናኘ የሶስት ኢትዮጵያውያን ህይወት አልፏል። የመጀመሪያዋ የ71 ዓመት ሴት የአዲስ አበባ ነዋሪ፣ ሁለተኛዋ የ46 ዓመት ወንድ የኦሮሚያ ክልል ነዋሪና ሶስተኛ የ40 ዓመት ወንድ የደቡብ ክልል ነዋሪ ሲሆኑ የመጀመሪያዋ ግለሰብ በሆስፒታል ውስጥ ሕክምና ሲከታተሉ የቆዩ ሲሆን ሁለቱ ህይወታቸው አልፎ አስከሬን ምርመራ በሆስፒታል በተደረገ ምርመራ የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ህይወታቸው ያለፈ ሰዎች ቁጥር 17 ደርሷል። የጤና ሚኒስቴርና የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በህልፈተ ህይወታቸው የተሰማቸውን ሀዘን እየገለጹ ለቤተሰቦቻቸው መጽናናትን ይመኛሉ። በሌላ መረጃም በወሎ በሚገኙ ትላልቅ ሀሪማዎች ውስጥ በቂራአት ላይ ላሉ 1800 ለሚደርሱ ደረሶች ድጋፍ ተደረገ። በአማራ ክልል በወሎ በሚገኙ ሀሪማዎች ውስጥ ዒልም በመማር ላይ ለሚገኙ 1800 ለሚጠጉ ደረሶች በነፍስ ወከፍ የአስቤዛ ድጋፍ ተደርጎላቸዋል። ይህን ድጋፍ ኡስታዝ አቡበክር አህመድ በማስተባበር በአካል ደሴ በመገኘት አስቤዛው እንዲከፋፈል አድርገዋል። ከ15 በሚበልጡ ትላልቅ ሀሪማዎች ውስጥ ዒልም በመማር ለሚገኙት ደረሳዎች ድጋፍ የተደረገው በወረርሽኙ ምክንያት ስንቅ ፍለጋ በየቦታው መንቀሳቀስና በየቤቱ መጠየቅ በመከልከሉ ነው። በርካታ ኢልም የሚቀራባቸው ቦታዎች በወረርሽኙ ምክንያት ደረሶች ስንቅ ማግኘት ባለመቻላቸው እየተበተኑ ነው። ይህን ታሳቢ በማድረግ ቁጥራቸው ከ1500 እስከ 1800 ለሚደርሱ በተለያዩ ሀሪማዎች ውስጥ ቂርአት ለሚቀሩ ደረሶች ለእያንዳንዳቸው 20 ኪሎ ሩዝና 2 ሊትር ዘይት ድጋፍ ተደርጎላቸዋል። ድጋፍ የተደረገላቸው ሀሪማዎች እያንዳንዱ ከ350 በላይ ደረሶችን የሚያቀሩ ሲሆን ቁርአን፣ ተፍሲር፣ ሐዲስ፣ ፊቅህና ሌሎችም በርካታ ዲናዊ እውቀቶች የሚቀሩባቸው ሀሪማዎች ናቸው። ድጋፍ ከተደረገላቸው በርካታ ደረሶች ከያዙ ትላልቅ ሀሪማዎች መካከል ሀገር ጮሬ፣ መጂት፣ ደልገባ፣ ገንፎች ተጠቃሾች ናቸው።
ሙሉ ጊዜያቸውን ዒልም በመቅራት ላይ የሚገኙ ደረሶችን በስንቅ እጥረት ምክንያት የዒልም ማዕዶች ሲርቁ ማየት ልብ የሚነካ ነው። እነዚህ ሀሪማዎች ለሀገራችን የዒልም ምንጭ ሆነው ሲያገለግሉ የኖሩ አሁንም በማገልገል ላይ ያሉ በመሆናቸው ዲናቸውን በእነዚህ ሀሪማዎች ላይ በመማር ላይ ያሉ ደረሶችን በወረርሽኙ ምክንያት በየቤቱ ጠይቀው መመገብ ባለመቻላቸው ከዒልም ማዕድ እንዳይርቁ ሁላችንም ልንረባረብና ልንደግፋቸው ይገባል። ለእነዚህ ሀሪማዎች ድጋፍ እንድናደርግ ላገዙን ወንድሞች አላህ ኸይር ጀዛቸውን ይክፈላቸው ሲሉ ኡስታዝ አቡበክር አህመድ ምስጋናቸውን አቅርበዋል። ሌሎች ወንድምና እህቶችም በሀገራችን በርካታ ሀሪማዎች ያሉ በመሆናቸው ደረሶች እንዳይበተኑ የአቅማችንን ልንረዳቸውና ልንደግፋቸው እንደሚገባም ጥሪያቸውን አስተላልፈዋል። ለኮምቦልቻ ከተማ ለ500 አቅመ ደካማ ቤተሰቦችም በተመሳሳይ ድጋፍ ተደርጎላቸዋል። በኮምቦልቻ ከተማ 500 ለሚሆኑ አቅመ ደካማ ቤተሰቦች የአስቤዛ ድጋፍ እንዲደረግላቸው ለከተማዋ አስተዳደር 10 ኪሎ ሩዝ፣ 10 ኪሎ ዱቄት እና 2 ሊትር ዘይት ኡስታዝ አቡበክር አህመድ አስረክበዋል። ስላዳመጣችሁን እናመሰግናለን። ተጨማሪ በሆነ መረጃም ጣና ሐይቅን የወረረው መጤ የውሃ ላይ አረም መባባሱ እየተነገረ ነው። በአካባቢው የሚኖሩ ወገኖች በባህላዊ መንገድ በደቦ እምቦጭ የሚሉትን የውሃ ላይ አረም ለማስወገድ እያደረጉ ያለውን ጥረት የኮሮና ተህዋሲ መስፋፋት ስጋት ሆኖ እያሰናከለ ነው ተብሏል። በተለይ ስርቃ፣ ደነጉሬ፣ ምጥራሃ፣ አባወርካ፣ ቻሃና ለምባ በተሰኙ ከተማዎች ወይም ቀበሌዎች አረሙ መስፋፋቱን DW በዘገባው አስፍሯል። የጎንደር ዙሪያ ወረዳ ነዋሪ የሆኑት አቶ አወቀ ቢራራ ለዶቼ ቬለ እንደተናገሩት ምንም እንኳን ህብረተሰቡ በዚህ ስራ መሳተፉን ቢፈልግም በሽታው እንዳይስፋፋ 50 ሰዎች ብቻ ተራርቀው እንዲያከናውኑ በመወሰኑ የተፈለገውን ያህል ውጤት የሚያመጣ አልሆነም። ከዚህ መሰረት ስራው ተጀምሮ ከተለያዩ ተቋማትም ሰዎች መጥተው እየተረባረቡ ቢሆንም ካለው ሽፋን አንጻር የሚሰራው ተመጣጣኝ እንዳልሆነ አመልክተዋል። በማህበራዊ መገናኛ ብዙሃን የተለያዩ ወገኖች ጣናን እንታደግ የሚል ጥሪያቸውን እያሰሙ ነው። በአንድ ወቅት የተጀመሩ ጥረቶችና የተለያዩ ዘዴዎችን የመጠቀም ሙከራዎች ከምን ደርሰው ይሆን የብዙዎች ጥያቄ ነው። መረጃው የDW ነው። ተጨማሪ መረጃም ደቡብ ሱዳን በግዛቷ ግብጽ የጦር ሰፈር እንድታቋቁም ፈቅዳለች። በቢቢሲ አማርኛው ክፍል የቀረበም የደቡብ ሱዳን በግዛቷ ውስጥ ግብጽ ጦር ሰፈር እንድታቋቁም ፈቃድ ሰጥታለች እየተባለ የሚነገር ሐሰት መሆኑን ዛሬ ጠዋት የአገሪቱ ጦር ሰራዊት አስታወቀም። ከትናንት ጀምሮ የተለያዩ ምንጮች ግብጽ በደቡብ ሱዳን ውስጥ ጦር ሰፈር እንዲኖራት ጥያቄ አቅርባ ተቀባይነት እንዳገኘች ሲናፈስ ነበር። መረጃው የደቡብ ሱዳን መንግስት በጥያቄው ተስማምቶ በሀገሪቱ ምስራቃዊ ክፍል ከኢትዮጵያ ጋር በሚያዋስነው ፓጋክ ተብሎ በሚጠራው ቦታ ጦር ሰፈሯን እንድታቋቁም ፈቅዷል የሚል ነበር። የተባለው ነገር ሐሰተኛ ዜና ነው። በሁለቱ ሀገራት ውስጥ ስምምነት ተደርጎ ቢሆን ኖሮ የደቡብ ሱዳን ጦር ሰራዊት ቀድሞ ያውቅ ነበር። ምንም አይነት ስምምነት አልተደረገም ሲሉ አንድ ስማቸው እንዳይገለጽ የፈለጉ ከፍተኛ የጦር ባለስልጣን መናገራቸው ተዘግቧል። የጦር ባለስልጣኑ ጨምረው እንደተናገሩት ከኢትዮጵያ ጋር የመከላከያ ስምምነት ስላለን ያንን በመጣስ ምንም አናደርግም። ኢትዮጵያ የዛሬዋ ደቡብ ሱዳን እንድትመሰረት አስተዋጽኦ አድርጋለች ሲሉ ከኢትዮጵያ ጋር ያላቸውን ጥብቅ ቁርኝት ገልጸዋል። ተጨማሪ መረጃ በኤርትራ ሰዎች በኮቪድ-19 መያዛቸው ተሰምቷል። በአስመራ ከተማ ሲካሄድ የቆየው የመጀመሪያው ዙር የኮሮና ቫይረስ ወይም ኮቪድ-19 ምርመራ በትላንትናው ዕለት ተጠናቋል። 4659 ሰዎች የላብራቶሪ ምርመራ የተደረገላቸው ሲሆን ከነዚህ መካከል 4658 ሰዎች ከቫይረሱ ነጻ ሲሆኑ አንዲት ሴት በቫይረሱ መያዟ ተረጋግጧል። ተጨማሪ ዜና ፊልስጤም በአሜሪካ የሚኖሩ ፊልስጤማውያን ለአሜሪካውያን ጥቁር ሕዝቦች ነጻነት አጋርነታቸውን አሳይተዋል። ተያያዥ በሆነ መረጃም መመርመር ለአእምሮ እረፍት ወይስ ጭንቀት? ዶክተር ያቤጽ ከበደ የጤና ባለሙያም። ኮሮና ቫይረስ በዓለም በዓለም ዙሪያ እንዲሁም በሀገራችን እየጨመረ መሄድና ይዞት እየመጣው ያለው ሁለገብ ጥቃት ተዘርዝሮ የሚያልቅ አይመስልም። ሰዎች እራሳቸውም ሆነ ሌሎች በበሽታው የመያዝ የፍርሃት መንፈስ እየፈጠረው ያለው ድባብ የህብረተሰቡን ስነ ልቦናዊ መረጋጋትን እየደቆሰው ይገኛል። ሰዎች ወደ ለይቶ ማቆያ እንዲገቡ ሲጠየቁ የፍርሃት፣ የጭንቀትና የመገለል ስሜት እንደሚስተዋልባቸውና ከገቡ በኋላም የቫይረሱን ምልክቶች ማሳየት ባለመጀመራቸው ሲረበሹ ይታያል። በበሽታው መጠርጠር ሊያደናግጥ ሳይሆን ሊያስጠነቅቅ ነው የሚገባው። በመረበሽ ሳይሆን በእውቀት የጤና ባለሙያዎች በሚያሳዩት አቅጣጫ የመጣውን ፈተና ለማለፍ መትጋት ነው። የለይቶ ማቆያ ማዕከላት በመግባታቸው ብቻ ራሳቸውን በተህዋሲው እንደተያዙ አድርገው የሚቆጥሩ ብዙዎች ናቸው። ነገር ግን ይህ ማለት ተይዘዋል ማለት እንዳልሆነ ናሙና ተወስዶ ውጤቱ እስከሚታወቅ ድረስም ከተያዙም በሕክምናው ለመረዳት ባሉበት ሊቆዩ ይገባል። በቀጣይ በኮሮና ወረርሽኝ ዙሪያ የሚመለከታቸው አካላት ግንዛቤ ለመፍጠር ከሚደረገው ጥረት ጎን ለጎን በለይቶ ማቆያና በሕክምና መስጫ ማዕከላት የስነ ልቦና ምክር አገልግሎት ወይም counseling በስፋት ሊቀርብ ይገባል። እውነታው ይህ ነው። ይህ ጊዜ ያልፋል። ይህን ተስፋ መሰነቅ ያስፈልጋል። እስከሚያበቃበት ጊዜ ግን በበሽታው ላለመያዝ ያለምንም መዘናጋትና መሰላቸት የመ ህጎችን መቆየት፣ መታጠብ፣ መሸፈን፣ መራራቅን መተግበር ያስፈልጋል። ለማንኛውም ጥያቄ 83 35 ላይ ይደውሉ።